በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ አምላክ አበዊነ። በመላው ዓለም ላይ ያላችሁ ክርስቲያኖች ሰላም እግዚአብሔር ከእናንተም ከእኛም ከሁላችንም ጋር ይሁን። ምሕረትና ሰላም ፍቅርም ይብዛላችሁ። አሜን። አሁን የመጣሁትኝ አንድ መልእክት ለማስተላለፍ ነው። መልእክትን ብቻ ሳይሆን እጅግ በጣም ትልቅ ትምህርት ያለው ነው። በጥሞና ተከታተሉት፣ በጥሞና አዳምጡት። እንግዲህ ሰሞኑን አንድ እህታችን በአቶ ሳዲቅ መሐመድ ወይም ኡስታዝ አቡ ሀይደር ተብሎ በሚጠራ ሙስሊም ወገናችን የሰለመች ነበረች ማለት ነው። እና የእስራኤል ቅዱስ ያህዌ መልሷታል ማለት ነው። እንደ እግዚአብሔር ፍቃድ ጌታ ቢፈቅድልኝ እሷን እንዴት እንደሰለመች እና እንዴት እንደተመለሰች ለሌሎች እህቶቻችንም ትምህርት ይሆናል በሚል አቅርቤያታለሁ። መጽሐፍም እንደሚለን መጽሐፍ ቅዱስ እንዲህ ይለናል። ይሁዳ በመልእክቱ ላይ የሚነግረን ነገር አለ። በይሁዳ መልእክት በምዕራፍ 1፣ ይሁዳ 1 ምዕራፍ ነው ያለው፣ ከቁጥር 22 እስከ 25 ላይ እንዲህ ይለናል። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ፣ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። ስለዚህ የእስራኤል ቅዱስ የእስራኤል ታዳጊ ያህዌ እህታችንን ወደ ቤቱ በፈቀደ ሰዓት ነገሩን ሁሉ በጊዜው አድርጎ ሰራው እንዲል መጽሐፍ በፈቀደ ሰዓት መልሷታል። በዚህም ርዕስ ላይ ከእሷ ጋር discuss እናደርጋለን ማለት ነው። በጥሞና ተከታተሉን። እህታችን መስመር ላይ ያለኝ ሰላም፣ እግዚአብሔር ይብዛልሽ እህቴ።
ሰላም ላንቺ ይሁን እህቴ፣ እንዴት ነሽ?
ሰላም ነሽ ወይ? እንዴት ነሽ? ምህረትና ሰላም ፍቅር የሚብዛላችሁ። እንዴት ነው? ሰላም ብያለሁ በክርስቶስ ፍጹም ሰላም።
እኔም ሰላም ብያለሁ። እግዚአብሔር የተመሰገነ ይሁን። እንዴት ነሽ አንቺ? ደህና ነሽ?
የእስራኤል ቅዱስ ይባረክ። እኔ ደህና ነኝ። እስኪ ድምጽሽን ይኸው እንዳይሹ እየቀዳሁት ነው። መስመር ላይ አለሽ እና እስኪ እንዴት እንደሰለምሽ፣ እንዴት እንደተመለስሽ፣ ማን እንዳሰለመሽ ያለውን ሂደት እስኪ አንዳንድ ነገር አካፍሌ፣ ለብዙ እህቶችሽ መንገድን ይከፍታልና ወይንም ትምህርት ይሆናል።
እሺ፣ ያው እንግዲህ እኔ በፊት ክርስቲያን ነበርኩኝ። ከክርስትና እምነት ኦርቶዶክስ እምነት ወደ እስልምና የገባሁበት ምክንያት እንደምታውቁት ያው ወንድማችን ኡስታዝ አቡ ሀይደር ማለት ነው። ሁላችሁም ታውቁታላችሁ ብዬ አስባለሁ። በሱ ምክንያት ነው የሰለምኩትኝ። ትምህርቶች ምናምንም ያስተምራል፣ ያው እከታተላለሁ እሱን በሱ ምክንያት እየተከታተልኩኝ እያስተማረኝ ምናምን እና ወደ እስልምና ገባሁ። እስልምናን ተቀብዬ ከተቀበሉ በኋላ ያው እየተማርኩ ነበር ስለ እስልምና ምናምን እያስተማረኝ እያለ እና አንድ ቀን ያው ጥያቄ ይፈጠራል እና ለጥያቄዎች ማለት ፈለግኩ። Group ኦች እከታተላለሁኝ። ያው ጥያቄ እንደመጠየቅ እሱን ደወልኩለት። ከዛ ጥያቄ ነበረኝ ምናምን ብዬ ስጠይቀው እሺ ችግር የለውም ጥያቄ የፈለግሽውን ጠይቂኝ አለኝ። እሺ ብዬ ያው እንግዲህ እንደምታውቂው አንቺም እንደሰማሽው ደውለንልን በ group ምናምን ያወራ ነው። አንቺም አናግረሽዋል። ወንድማችን ሲሳይም አለ እና በሱ ምክንያት group ተከፍቶ በ group ለመጠየቅ ወሰን ማለት ነው።
አዎ፣ እንደውም ቀጥታ እኔ ያናግሬው ነበረ። እንደውም እንገናኝ በአካል ምናምን ሲል አይ እኔ ያው ሌላ ቦታ ነው ያለሁት መገናኘት አንችልም አልኩትኝ። ከዛ በዚህ ቀንና በዚህ ሰዓት አለኝ። እሺ ብዬ ዝም አልኩኝ። ድንገት ደግሞ በዋትሳፕ መጣችሁ ሌላም እህት አለች እና እኔ እንደዛ ቀጠሮ አስይዣለሁ አልኩኝ። ከነበረኝም የጊዜ እጥረት አንጻር ቀጠሮ አስይዣለሁ ስል አብራሽ የነበረ የሙስሊም እህታችን ግን በጭራሽ እንትን ልትለኝ አልቻለችም።
ለመታገስ አልቻለችም። በ group ይከፈት ዋትሳፕ አለች። በ group ተከፈተ ጥያቄውን እንትን ለማለት ማለት ነው።
አዎ።
እና በ group ከተከፈተ በኋላ እሱም ቀረበ። ወንድማችን ሲሳይም አንቺም አለሽ፣ እሷም ጓደኛዬም አለች፣ ሙስሊም እህት አለ ጓደኛ አለችኝ። ከእሷ ጋራ አንድ ላይ ሆነን group ተከፍቶ ያው ጥያቄ መጠየቅ ተጀመረ። እሱም ያው መወያየት ከተጀመረ በኋላ ጥያቄ ሲነሳ እሱ ከርዕሱ ውጭ ሆነ።
አዎ፣ መልስ ያለው ነገር መልስ ያለው ነገር አይፈራም። እኔ አሁን ስለ ክርስቶስ ተወያይ ብትይኝ ቢሉኝ፣ ሲኦልም ቢሉኝ ገብቼ እወያያለሁ። እኔ እሳቱ እንዳይበላኝ እነሱ ኃላፊነት ይውሰዱ እንጂ እገባለሁ። እሱ ግን ሲጀመር በደውል ተደዋውለን ልናወራበት የያዝነው፣ በቀጠሮ ልንወያይበት የያዝነው ርዕስ ሌላ ነበረ። ግን ይሄኛው ልጅቷ ልታገስ ስትል እኔ የሰውን ትዕዛዝ አከብራለሁ። ሲጀመር እንደነሱ አልሳደብም። ህያው የሆነው እግዚአብሔር አምላካችንን እኮ ብስብስና ትል ነው የሚሉ ናቸው። ብልግናቸው ጣራ የነካ ነው። ግን እኛ እከራከራለሁ፣ እወያያቸዋለሁ። ገብቶሻል አይደለ? የምችለውን እመልሳለሁ፣ የማልችለውን ደግሞ አህለል ኢልሞችን፣ የእውቀት ባለቤቶችን፣ even የማላቀው ነገር ላይ ገብቼ ከማውራት በእስራኤል ቅዱስ እጠበቃለሁ ብዬ ነው የምጀምረው። ስለዚህ ጥያቄ ሲጠየቅ መልስ እንደሌለው ስለሚያውቅ ቦግ አለ ማለት ነው። አንድ የማስታውሰው ነገር አለ። በ6ኛው መቶ ክፍለ ዘመን የነበረ ዮሐንስ ዘደማስቆ የሚባል እጅግ በጣም ትልቅ በሶሪያ ደማስቆ የተነሳ የቤተ ክርስቲያን አባት ነበረ። ስለ እመቤታችን ተናግሮ አይጠግብም ነበረ። እጁን ሁሉ ቆርጠውት ነበረ። እመቤታችን ግን በልጇ ስልጣን እጁን ፈውሳለታለች እና በጣም ብዙ ክርክር ያደረገ እና ብዙ ሙስሊሞቹንም ሞግቷቸዋል። ሲጀመርም እናንተ ቁርአን ላይ ያለ ኢሳ ያለህ ቃልና መንፈስ ነው ይላል። መንፈስና ቃል ፍጡር አይደለም። ታዲያ እንዴት ነው እኛን ፍጡር ነው የምታመልኩት? ከዛ ወዲህ እስልምና ድንብርብሩን የወጣው ታዲያ ወዲህ ነው። ወደ መርየም የጣላት ይሁን ቃሉ በይሁን ቃል የተፈጠረ ያለህ ቃል ፍጡሩን ፈጣሪ እስልምናን ድንብርብሩን የወጣው ሲጀመር ዮሐንስ ዘደማስቆ ነው። አባታችን ዮሐንስ ዘደማስቆ እጅግ በጣም አንበሳ ነበር። እንደሱ አይነት ሶስት አራት ቢኖር እስልምና እስካሁን ድረስ በህይወት አይኖርም ነበር። በዛው በ6ኛው መቶ ክፍለ ዘመን እስልምና ትኩስ እንደተፈጠረ እንደተነሳ የተነሳ አባት ነበረ። ገብቶሻል? ይሄን ጥያቄ ለሙስሊሙ የጠየቋቸዋል በስነ ስርዓት። ከዛ ወዲህ ነው እስልምና ድንብርብሩ የወጣው። የራሳቸውን ሙፈሲር የራሳቸውን ተፍሲር ተኪሳቸው እየወጡ እየፈሰሩ ሀሳቡን ስትነግሪያቸው እያጣመሙ በዛ እንኳን እንትን አይችሉም ሲጀመርም። ገብቶሻል? ስለዚህ መመለስ ካለበት መመለስ ነው። እሱ ግን ስድብ ነው የቀደመው። እውቀት የላችሁ እንደዛና እንደዛና አብሲጥዬ ጎ አይሰራም። ይሄ የኔ ቡና እውቀት አይመቸኝም።
ጥያቄውን እሱ
የጠንቋይ ቤት ወሬ ነው። ጥያቄ ከጠየቁኝ እመልሳለሁ። የማልችለውን ደግሞ ከሚችለው ጠይቄ።
እሱማ እኮ ጥያቄውን ረስቶት እንደገና ጭራሽ ሌላ ስሜት ውስጥ ነው የገባው። አትጠይቁኝ፣ ለስንት ነው የምጠይቁኝ? ጥያቄ አልችልም።
ተበሳጨ።
ያው እንግዲህ እኔም ለመረዳት ነበረ group የተከፈተው። ችግር የለውም ያልገባሽን ትረጃለሽ ብሎ ነበር group የከፈትነው። ግን እኔ እንኳን ልረዳ አልቻልኩም። ጭራሽ የባሰ የሆነ በቃ የተዘበራረቀ ነገር ውስጥ ነው እንትን ያለው ማለት ነው።
ወጣችሁ እንጂ ሲገርመኝ ወጣችሁ።
Left ብለን ወጣን። እሱም በውስጥ መስመር group ተከፍቶ በ group እያወራን እሱ በውስጥ መስመር ገብቶ ለምን እንደዚህ ከፈታችሁ group፣ ለምን አስገባችሁኝ? እነሱ ጥያቄ መጠየቅ አይችሉም፣ ገና እውቀት ያነሳቸው ናቸው ምናምን፣ እኔ አጠይቁኝ፣ እንደዚህ group ውስጥ አስወጡኝ፣ አልፈልግም እዚህ group ውስጥ ብሎ ተቆጣን። በውስጥ እሱ ገብቶ ማለት ነው። ከዛ እንደዛ ብሎ ሲቆጣ ነው ጓደኛ የነበረች ደግሞ ሙስሊም ጓደኛ በቃ ከተናደደ ስሜታዊ ከሆነ መመለስ ካልቻለ እየተናደደ እንዴት ብሎ ነው የሚመልሰው አለች። እሷ ደግሞ ስልኬ ነው አጠገቤ ነበረች፣ ከእጄ ላይ ተቀብላ ብላ group ኡን ወጣ። ከዛ እሱ ደግሞ እሱም ወጣ group ኡን ዘግቶት ማለት ነው።
አዎ delete ሆነ group ኡም።
Delete ሆነ group ኡም ቀረ። በዛ ጥያቄውም አልተመለሰልኝም። ምንም የተረዳሁት ነገርም የለም። ምንም ያስተማረኝም ነገር የለም።
Left ብለሽ ወጣሽ፣ እሷም ወጣ፣ እሱም group ኡን delete ሲያደርገው እኔ በጣም አዝኜብሽ ቦልኬሽ ሁሉ ነበረ። የመጨረሻ አዝኜ ማለት ነው። በዙ አጋጣሚ ይቅርታ ለማለት ነው። አይለመድም።
አዎ ችግር የለም። እሱማ ተናዷል። ስሜታዊ ስለሆነ በውስጥ መስመር ስለተቆጣ ጓደኛዬም ስትቆጣኝ አብራኝ የነበረችው ሙስሊም ናት። እሷም አብራኝ የነበረችው ጓደኛዬ ስትቆጣኝ አንጪ ስልኩን ብላ left አለችው።
አሁን ጋር ያላችሁት?
አብረን ነበር አሁን እኔ ከእሷ ጋራ ያው እንግዲህ እኔ እግዚአብሔር ይመስገን አሁን ወደ ክርስትና እምነት ተመልሻለሁ እና ያው እሷም ተናዳብኛለች። ያው እንግዲህ እነሱ ይናደዳሉ። አንድ ሰው ከእስልምና ወደ ክርስትና ሲሄድ በጣም ነው የሚናደዱ፣ ስሜታዊ ይሆናሉ እና የተዋረዱ ስለሚመስላቸው እነሱ ስለሚያውቁት ቁርአኑን እና አይወዱም። አሁን እሷ ጓደኛዬ ያው በቃ እገልሻለሁ ምናምን እያለችኝ ነው። እንግዲህ ስራም ለመቀየር አስቤያለሁ። ከእምነቴ የሚበልጥ ነገር የለም።
አዎ መጽሐፍ
እና ይናደዳሉ። እነሱ ተናደው ሁሉ በጣም ብዙ ጓደኞች ነበሩ፣ የሙስሊም ጓደኞች ያው ተናደውብኛል በጣም።
መጽሐፍ ቅዱስ እንዲህ ይለናል። ማቴዎስ በምዕራፍ 10 ቁጥር 23 ላይ በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁ እና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ይላል። እና በእስልምና ደግሞ መጽሐፍ ቅዱስ ሃይማኖትን ከሚክድ፣ ሃይማኖትን ከካደ የማያምን እንትን ይላል ነው የሚለው። የማያምን ይሻላል፣ ያላመነ ይሻላል። ሃይማኖትን አምኖ ተካደ ሰው የማያምን ይሻላል ይላል። በእስልምና ግን 3 ቀን ትጠበቂያለሽ፣ ካልተመለስሽ ግን ትገደያለሽ። መን በደለ ዲነሁ
ካልተመለስሽ ትገደያለሽ።
ማንም እምነቱን ኢስላምን ቢቀይር በጥሱት ነው የተባለው፣ ግደሉት። ሀዲሳቸው ላይ ማለት ነው።
ብዙ ኡስታዞችም ያስተምራሉ ይሄንን ማለት ነው። ከእስልምና የሚወጣ ሰው ካለ ይገደል።
ሲጀመር ቁርአን የሰላምና የፍቅር ስብከት፣ አላህ ፍቅር ነው የሚል፣ አላህ አባት ነው የሚል ሽታ አታገኝም። የዛን አይነት የዘላለምን ህይወት ይሰጣል። እንዲሁም በምዕራፍ 9 ሱረቱ ተውባ መደኒ ነው። ይሄ በመዲና የወረደ ሱራ ነው እና ይሄ ሱረቱ መደኒ የሆነው ሱረቱ ተውባ አንቀጽ 14 ላይ ተጋደሏቸው ይላል። 14 ላይ፣ 29 ላይ ደግሞ እንዲህ ይላል፣ قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون وهم صاغرون። ከነዚያ መጽሐፍን ከተሰጡት ሰዎች እነዚያም ባላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛውን እርም ያደረጉትንም እርም የማያደርጉትን እና እውነተኛውንም ሃይማኖት የማይቀበሉት እነሱ የተዋረዱ ሆነው ግብር በእጆቻቸው እስኪሰጡ قاتلوا ተዋጓቸው፣ ተጋደሏቸው ይላል። من الذين أوتوا الكتاب ከነዚያ መጽሐፍን ከተሰጡት ምን አደረግናቸው? ምን አደረግናቸው? ምንም። ክርስትና ፍቅር ነው። እስልምና أمرت أن أقاتل الناس ሰዎች لا إله إلا الله محمد رسول الله ብለው ሶላት ሰግደው ዘካን እስከሚሰጡ ድረስ እንድጋደል፣ أقاتل እንድጋደል ታዝዣለሁ ብሎ መሐመድ ከ10 ያላነሱ ሀዲሳት፣ በቁና የሚሆኑ ሀዲሳት ላይ ተናግሯል። አለቀ። ሳሂህ ሙስሊም፣ ሳሂህ ቡኻሪ።
ሲጀመር እስልምና ስለ ፍቅር አያስተምርም። እኔ በእስልምና ውስጥ 3 አመት ሶስተኛ አመት አሁን
እያየን ነው ቁርአኑ ጋር መሄድ አይጠበቅብሽም። ምክንያቱም እነሱ ቁርአን ናቸው እኮ፣ ቁርአኑን ሆነውት እኮ ነው የሚኖሩት። ገብቶሻል? ክርስቲያን
ስለሚከተሉ ነው።
ለምን እኛ ነጃሳ ነን እና ለእነሱ እዛው በምዕራፍ እንዴ አምላክ እንዴ ያህዌ ሰውን በመልኩ ፈጠረ ይላል እኮ መጽሐፍ። ያህዌ ሰውን በመልኩ ፈጠረ ይላል። እዚህ ደግሞ ቁርአን 9 እዛው ሱረቱ ተውባ ቁጥር 28 ላይ يا أيها الذين آمنوا እናንተ ያመናችሁ ወይ إنما المشركون نجس فلا يقربون المسجد الحرام بعد عامهم هذا። አጋሪዎች እርኩሶች ብቻ ናቸው። ከዚህም ዓመታቸው በኋላ የተከበረው መስጊድ አይቅረቡ። ከእስልምና ውጭ ያለው ማን ነው? እኔና አንቺ እርኩስ ባለ ሀይን እርኩስ ነን። አምላካችን እግዚአብሔርስ ቅዱስ አድርጎ ነው የፈጠረን። በአምሳሉ በመልኩ ነው የፈጠረን። فخلق الله الإنسان على صورته على صورة الله خلقه። እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው ነው የሚለው። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔር ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። እንዴት ነው ያህዌ ኤሎሂም ኤልሻዳይ ጸባኦት የሆነው አምላካችን ኢየሱስ ክርስቶስ አማኑኤል የሆነው አምላካችን በመልኩ የፈጠረውን ሰው ማን authority ሰጥቶት ነው እኛን እርኩስ የሚለው? እንዴት ነው አንቺ ሌላውን እርኩስ? ስለዚህ ከእስልምና ቁርአንን እየሆኑት ነው። ገብቶሻል? እርስ በርሳቸው ለመሸፋፈን ይሞክራሉ። ግን ለምን እውነቱን አይናገሩም? አሁን እዚህ ጋር ይቺ ልጅ አሁን እገልሻለሁ እንደዚህ እንደዚህ እንዳለችሽ ነግረሽኛል። እና አንቺ ከሱ ጋር መሸሽ ነው ያለብሽ። ገብቶሻል? እስከ ሞት ድረስ የታመነ ሆነ የህይወትን አክሊል እሰጥሃለሁ። አንገትሽን ቢበጥሱት ታመኝ እንደ ቅድስት አርሴማ ፈገግ በይ። እሷ እኮ አጋድመዋት እኮ ሊሰየፏት ሲሉ እጅግ በጣም ትደሰትና ትስቅ ነበረ። ንጉሱ ሻልሽኝ እንጂ እንቺ አበባ ሲላት እኮ ኧረ እኔ ማነህ ወዳጄን የሳቅኩትኝ እኮ ወደ ጌታዬ ጋር ልሄድ ስለሆነ ነው። መጽሐፍ ልሄድ ከክርስቶስም ጋር አልኖር ናፈቃለሁ ከሁሉ ይልቅ የሚሻል ነው እኔ ይለኛል አለችው። አንገቷን አስበጠሳት። ተመልከች። ስለዚህ እስከ ሞት ድረስ የታመነ ሁን ነው የሚለው። እስልምናን ልንፈራ አይገባም። ማንኛውንም ሃይማኖት ልንፈራ አይገባም። በግለሰቦች የተመሰረተ እምነት አይፈራም። ሊፈራና ሊታመን የሚገባውስ በገዛ ደሙ የዋጀን፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። እኔ ያንተ ነኝ በለው። እሱን ነው መፍራት የሚገባን። አለቀ ነገሩ። እዚህ ጋር ቀጥይ።
ያው እንግዲህ አለማንበባችን ብዬ ነው የማስበው። አንረዳም። ያው አንዳንዶቻችን አሁን ብዙ ኡስታዞች ምናምን ያስተምራሉ። የእነሱን ትምህርት እየተከተልን ነው ገደል የምንገባው ብዬ ነው የማስበው። እግዚአብሔር አምላክ
ቆይ አንድ ጊዜ ልግባብሽና ነገር ከስር ውሃ ከጥሩ እንዲሉ አበው ኡስታዞቹ ራሱ የሚጠይቋቸው ጥያቄ ከየት ነው? የምንፍቅናቸው መነሻ የነ አሪዮስን ታሪክ፣ የነ ኢሬስን ታሪክ፣ የነ ሰባሊዮስን ታሪክ፣ ሰባሊዮሳውያንን፣ የነ ግኖስቲኮችን፣ እነሱን የነ መቅዶኒዎስን ምናምን፣ የነ ንስጥሮስን፣ እነሱ እኮ ተረፈ አርዮሳውያን ናቸው። በቃ ገብቶሻል። እነሱ የና even ከ30 ዓመት በፊት እና አህመድ ዲዳት የጻፉት መጽሐፍ አለ። እነሱ ሞተዋል። መጽሐፋቸው ግን አሁን እየተተረጎመ በተለይ የኛ ሀገሮቹ እንዲሁም ሲተረጉሙ እንኳ ጥቅሱ እንኳ የት እንዳለ አያረጋግጡም። ዝም ብለው ነው ቀርተው የሚያመጡልሽ ማለት ነው፣ እያወሻገሩ ኩረጃ ነው። ተውጮቹ እየኮረጁ ነው። ጠቅላላ ኩረጃ ነው። ከስር መሰረታቸው ኩረጃ ነው። ግን እሳ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም የሚሆነው፣ ትናንትናም በቃልነቱ ዛሬም በተዋህዶ ከብሮ በፍጹም ሰው ፍጹም አምላክ፣ በፍጹም ሰው በፍጹም አምላክነቱ፣ ነገም በገዢ አምላክነቱ አበቃ። ለዘላለም በያዕቆብ ቤት ይነግሳል፣ ለመንግስቱም ኒሀያ መጨረሻ የለውም ነው የተባለው። ክብር ለሰው፣ ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከካል። አለቀ። ስለዚህ አሁን እስኪ እንደዚህ የሰው ተረት ይዘው ለሚከራከሩ፣ ባለማወቅ ለሚጠፉ ምን ምክር አለሽ አንቺ?
ያው እንግዲህ አወቅ እንደኔ የጠፉ ልጆች እግዚአብሔር አምላክ ልቦናችሁን ያብራላችሁ ብዬ እመኛለሁ።
አሜን።
እና አንብቡ፣ አስተውሉ። ያው እንደኔ እኔም በፊት አለማንበቤ ነው። መጽሐፍ ቅዱስ ያው በደንብ አልከታተልም፣ አላነብም። ያው ገጠር ነው ያደግኩት። ያን ያክል ስለ መጽሐፍ ቅዱስ ምናምን አንማርም። እና ስደት ከመጣሁ ነው ሁሉንም ነገር ያየሁትኝና የተማርኩት። እንደኔ ጠፍታችሁ እንዳትቀሩ፣ እንደ ልቦናችሁን ያብራላችሁ እንደኔ። እኔም ጠፍቼ ነበር። እግዚአብሔር አምላክ ወደ እውነተኛው እምነት መልሶ እግዚአብሔር የተመሰገነ ይሁን።
አሜን አሜን። እግዚአብሔር ይመስገን። በጣም
እና አሁን እንደዚህ እንደ ጠፍተው ለሚቀሩ ጓደኞቼ የምላቸው ምክር አንብቡ፣ በቃ ተከታተሉ፣ አንብቡ። መጽሐፍ ቅዱስ ምን ይላል፣ ቁርአን ምን ይላል፣ ማነጻጸር፣ ማንበብ። ሰው ካነበበ እኮ እውነቱ የትም ቢሆን እውነት አይደበቅም እና እውነት ይወጣል። ስለዚህ ማንበብ ነው። ሰውን ምክር ሳይሆን ማዳመጥ፣ ማንበብ፣ መረዳት በራስ እንትን በቃ የሰው ምክር አለመስማት። እኛ በራሳችን ብንረዳ እኮ ይሄ ሁላ ሰው እንደዚህ አይሆንም ነበር። ያው እንግዲህ እኔም ሰው በመከታተሌ ነው፣ ኡስታዞችን ምን ምናምን ነው መከታተል፣ ወሬ ነው የምሰማው እንጂ ቁርአኑ ምን ይላል እንደዚህ ነው ምናምን ብዬ አላውቅም ነበር። ግን አሁን እግዚአብሔር ይመስገን ልቦናዬን አብርቶልኝ እስኪ መከታተል ጀመርኩኝ ግሩፖች ምናምን ውስጥ እና አሁን በቃ እውነቱን አውቄ ወደ እውነተኛው እምነት ሄጃለሁ።
ክብር ለእስራኤል ቅዱስ ተመስገን።
አዎ፣ ለጠፋችሁ ጠፋችሁ ለቀራችሁ ልጆች እግዚአብሔር አምላክ ልቦናችሁን ያብራላችሁ ብዬ እመኛለሁ። ሁሌም ጸሎቴ ነው። አንብቡ ብዬ ነው የምመኘው። አንቺ ደግሞ እንግዲህ ያው ያለሽን ትንሽ በደንብ ስለምታውቂ አንዳንድ ነገር ባያቸው ያው ከኔ የምመክራችሁ ማንበብ ብቻ ነው። ከማንበብ ብዙ ነገር ይገኛል። ከማንበብ መረዳት አለ። እስልምና ስለ ፍቅር እንኳን አያስተምርም። አንድ መስመር አንድ አንቀጽ እንኳን ስለ ፍቅር አያስተምርም። እንደዚህ ነው ብሎ ሰውና ሰው ብቻ ማባላት ነው እንጂ ስለ ፈጣሪ ምን እንደሆነ እንኳን መረዳት አይቻልም። እኔ ምንም ነገር አልተረዳሁም። ያም group ም ተከፍቶ እንኳን ከኡስታዝ አቡ ሀይደር ጋር ስንወያይ መልስ እንኳን ምንም አይነት መልስ ነገር አላገኘም እስካሁን ድረስ ይኸው ጥያቄ ሆኖብኛል። ግን እግዚአብሔር ይመስገን ክርስቲያን ጓደኞቼ አስረድተውኛል። አሁን ተረድቼዋለሁ። እውነቱ ማንኛው እንደሆነ አውቄያለሁ።
አዎ ትክክል ነሽ። እግዚአብሔር ይመስገን። በጣም ድንቅ መልእክት ነው ያተናገርሽው። በሳሂህ ቡኻሪ 3017 ላይ እንዲህ ይላል። እዛ ላይ አሊ የተባለው የተወሰኑ ህዝቦችን ወይንም ሰዎችን በእሳት አቃጥሎ እንደገደለ ኢብን አባስ ሰማ። ኢብን አባስ ሰማ። ኢብን አባስ ምን አለ? እና ቆይ አልተሰማሽም መሰለኝ። እዚህ ሀዲሱን ያልኩት ሳሂህ ቡኻሪ 3017 ላይ book 56 ሀዲስ ቁጥር 226 ወይም 226 ላይ አሊ ምን አለ? እንትና ኢብን አባስ ምን አለ? እኔ በአሊ ቦታ ብሆን እርግጥ ነው ያው ጥርጥር የለም እገድላቸው ነበር አለ። ነገር ግን በእሳት አላቃጥላቸውም ነበረ። ምክንያቱም አለ ነብዩ እንዲህ ስላሉ እንዲህ ብለው ነበረ፣ እሳት የአላህ መቅጫ ነውና ማንም ሙስሊምን ማለት ነው ሃይማኖቱን ከቀየረ ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም መን በደለ ዲነሁ ፈቅቱሉሁ ፈቅቱሉሁ፣ ማንም እምነቱን እስልምናን ከቀየረ ግደሉት። እንደዚህ ነበር የምገላቸው እንጂ በእሳት አላቃጥልም ነበረ። በእሳት ማቃጠል ያላህ ነው ብሎ ኢብን አባስ ሲመልስ እናየዋለን። ስለዚህ እዚህ ጋር ስትመለከቺ ተጋደል፣ ግደል፣ ፍለጥ፣ ቁረጥ። ሰው ገለሽ አይደለም የምታሳምኘው። በቃ ልብሽን የሚሰብረው የትኛው የቁርአን አንቀጽ ነው ብትበይ የቱን ነው የምጠቅሽው? መጽሐፍ ቅዱስስ በቁና ትሰጭኛለሽ?
ምንም የለም። ቁርአን ላይ ምንም ነገር የለም። የሚያኖር ክርስቲያን ክርስቶስ ብቻ።
አዎ ክብር ለስሙ ይሁን። ክርስቶስ የዘላለም ሕይወት ነው። አነ ሁወ ጠሪቁ ወልሐቁ ወልሐያቱ ነው ያለው በታመነው ወንጌል ላይ በዮሐንስ ወንጌል ላይ ማለት ነው። ጌታችን ሲናገር እንዲህ ይለናል። በዮሐንስ በምዕራፍ 14 ቁጥር 6 ላይ እኔ አለ ቃለ ለሁ የሱዕ ኢየሱስም መልሶ እንዲህ አለው፣ አነ ሁወ ጠሪቁ ወልሐቁ ወልሐያቱ ለይሰ አሐዱ ያእቲ ኢለል አብ ኢላ ቢ፣ እኔ እውነትም ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በቃ አለቀ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለሽ ነው የምታመልኪው። እኔ አነ ወልአብ ዋሂድ፣ እኔና አብ አንድ ነን ስላለ፣ ስለዚህ የዘላለም ሕይወት እኔ ነኝ ያለው ክርስቶስ አምላካችን ነው። ስግው ቃል ወልደ እጓለ እመሕያው ክርስቶስ ነው። ገብቶሻል? በታመነው ቃሉ ክርስቶስ የተናገረውን እልፍ አእላፍ ቃላት አለ። አንዷን አንቀጽ ግን አላህ ትንፍሽ አላላትም። ለምን? አምላክ ካልሆነ በቀር ያንን ሊናገረው የሚችል እንደሌለ ስለሚያውቅ። ገብቶሻል? የለም። ስለዚህ እስኪ ጥሩ ውይይት አድርገናል። ሰዓትሽንም እንዳልገድልብሽ ብዙ ስራ አለብሽ ማለት ነው። ይህን ያህል ከተነጋገረን እስኪ ጠቅልዪው አንቺ።
እሺ ያው እንግዲህ አሁን እኔ የማስተላልፈው እኔም በራሴ የደረሰብኝ አንብበው ይረዱ ብዬንም ከማንበብ ብዙ ነገር ይገኛል።
አዎ በጣም ጥሩ መልእክት።
እና ብዙ ጊዜ የሰው ታዞች የሚያስተምሩትን ሰው የሚለንን ከመስማት ይልቅ ራሳችን ምንድን ነው ብለን ማንበብ መረዳት አለብን። ምክንያቱም አሁን እኛ ሰው ነን፣ ተከብት መለየታችን እንድናስብ ነው። ጭንቅላት አለን፣ እያንዳንዳችን ጭንቅላት ተሰጥቶ ነው እና ማሰብ፣ መገንዘብ፣ መረዳት ያው አእምሮ አለን።
አእምሮ አለው
አዎ እና መረዳት ነው። አንብቦ በመረዳት ብዙ ነገር ይገኛል። እኔም በፊት አለማንበቤ ነው እዚህ ውስጥ የነበርኩት እና አሁን አንብቤ ግሩፖች እየተከታተልኩኝ በቃ ይሄ ምንድን ነው ለጥያቄ መልስ ለማግኘት በጣም እጥር ነበር። እግዚአብሔር ይመስገን ጥያቄ ተመልሶልኝ ወደ እውነተኛው አምላክ ወደ ኦርቶዶክስ ተመልሻለሁ።
እግዚአብሔር ይመስገን።
ያው የጠፍታችሁ ለቀራችሁ አንብቡ እህቶቼ፣ ወንድሞቼ ተረዱ። አእምሮ አለን፣ አእምሮ ተሰጥቶናል። ስለዚህ እግዚአብሔር አምላክ ደግሞ ልቦናችሁን ያብራላችሁ።
አሜን አሜን አሜን። ልቦናቸውን ያብራላቸው። ማስተዋል ከእግዚአብሔር ዘንድ ነው እንዲል መጽሐፍ፣ ማስተዋል ይስጣቸው።
አሜን። አዎ እና ያው ይሄ ነው መልእክቴ።
አሜን። በጣም ጥሩ መልእክት ነው።
እግዚአብሔር ያቆያችሁ እናንተ ነው። በጣም ነው የማመሰግነው።
ኧረ ምስጋና ለእግዚአብሔር። ደግሞ እኛም እንደወሎ ነው የቀር የባለሽ እኛ እንኳ ምስጋናው ይለፋል እና
አዎ ቅድሚያ
አዎ ቅድሚያ ለእግዚአብሔር፣ እግዚአብሔር የተመሰገነ ይሁን፣ ስሙ ለዘላለም ይባረክ ይቀደስ። በጣም ደስ ይላል። በቤቱ ያኑርሽ። አንዳንድ ነገሮችን በውስጥ እንጠያየቃለን። በርቺ፣ ጠንክሪ፣ መጽሐፍ ቅዱስን አንብቢ፣ ከነ አንድምታው ያቃተሽን ጠይቂ። እኛ ደቂቀ አበው ነን፣ የአባቶቻችን ልጅ ነን። ደቂቀ ዑለማ የአዋቂዎች ልጅ ነን። እኛ የሊቃውንት ልጆች ነን። ስለዚህ እንትን በደንብ አድርገሽ አጥኚ፣ ተማሪ። እንደ እግዚአብሔር ፈቃድ ይሄን ያህል ተተነጋገርን። እግዚአብሔር ባለሽበት ቦታ የጠብቅሽ፣ በቤቱ ያኑርሽ፣ ለስሙ ቀዳሽ ክብርሽ ያድርግሽ።
አሜን አሜን። ያው እንግዲህ አንድ ነገር የማስተላልፈው ነገር ቢኖር ሁሌም ቢሆን መልስ ያለው ነው። ክርስትና ማለት ኦርቶዶክስ ማለት ሁሌም መልስ አለው። መልስ የምናጣበት አይደለም እና አንብቡ እህቶቼ።
አዎ ጥሩ ነው። እግዚአብሔር ይርዳቸው። እግዚአብሔር ይርዳን ሁላችንም።
አሜን አሜን
አሜን። እህት ወንድሞቻችንን እግዚአብሔር ልቦናቸውን ያብራላቸው። ሰላም ሁኝልኝ። እግዚአብሔር ይስጥልኝ።
እሺ እሺ።
እሺ።